እውቅ የሆኑ ሳይንቲስቶችና ፈላስፎች የሚሉት አባባል አለ፣ በጣም ደስ የሚለኝ ማለት ነው። የአንድ ሰው ባህሪና አይምሮ የሚታወቀው በጭንቅ ሰዓት ነው ይላሉ። እናም እናንተ በፈተና ሰዓት ከነዚህ ከሶስት ባህሪያቶች የትኛውን ታሳያላችሁ? የመጀመሪያው ተማሪ እንግዲህ ፈተና በደረሰ ሰዓት library እየሄደ 4 ሰዓት 5 ሰዓት ሙሉ ማንበብ ነው። ከማንበብ ውጭ የሚያውቀው ነገር የለም፣ የሚቀረውም ነገር የለም። ግን ፈተና ላይ ሲመጣ ውጤቱ እንደ ልፋቱ ያን ያህልም ነው። ሁለተኛው አይነት ተማሪ ደግሞ በጣም ፈሪና tension ኣም ነው። ሳያነብ ይቆይና ልክ ፈተና ሰዓት ሲደርስ በጣም ይደነግጣል። ያንንም ይሰራል፣ እዛኛው ጋርም ይሄዳል፣ ይሄንንም ያነባል፣ ያንንም ያነባል። ፈተና ላይም ሲገባ ምንም ውጤት የለም፣ ዜሮ ይወርዳል ማለት ነው። ሶስተኛው አይነት ተማሪ ደግሞ አለ። መቼ አንብቦ የት አንብቦ እንደሆነ አይታወቅም። ፈተና ላይ ሲመጣ ግን ከ class grade ከፍተኛ የሆነው የእሱ ነው። Even እንደዚህ አይነት ተማሪዎች ለራሳቸው ጓደኞች ራሱ እንግዳ ናቸው፣ ማለት የራሳቸው ጓደኞች ራሱ ይገረሙባቸዋል። እናም እንግዲህ እናንተ ከነዚህ ከሶስት ባህሪያቶች ፈተና በደረሰ ሰዓት የትኛውን ታሳያላችሁ? የእናንተን ባህሪ ባላቅም እኔ የሶስተኛውን እመርጣለሁ። ምክንያቱም እነዚህ ተማሪዎች ከሌላው ከሁለቱ ተማሪዎች የሆነ ሚስጥር ይዘዋል ማለት ነው። እናም ውድ የስማርት አፕ ቤተሰቦች፣ በዛሬው እንግዲህ እነዚህ ጎበዝ ተማሪዎች የሚጠቀሟቸውን ቴክኒኮች እናያለን። በ smart በሆነውና ብልጠት በተሞላበት method እንዴት ፈተና ጊዜ እንደምትዘጋጁ እናሳያችኋለን። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe አድርጉ፣ እንዲሁም ቪዲዮ like በማድረግ ጀምሩ። አሁን ብዙ ሳንቆይ እስኪ ወደ ሚስጥሩ እንሂድ። እንግዲህ እንደነዚህ አይነት ተማሪዎች የራሳቸው የሆነ የአጠናን ወይንም ከሌላው smart የሆነ method አላቸው። አብዛኛው ተማሪ እንደነዚህ አይነት ባህሪ ያላቸው ተማሪዎች የሚጠቀሙት የ SQ3R method ነው። SQ3R method ምንድን ነው? እንግዲህ SQ3R method ማለት ለምሳሌ S ማለት survey ነው፣ Q question፣ the three Rs የሚባሉት ደግሞ መጀመሪያ reading፣ recite እና review ናቸው። እና እያንዳንዱን እስኪ አንድ በአንድ እንያቸው። እንግዲህ በሚያነቡበት ሰዓት ልክ ፈተና አካባቢ ሲደርስ ምን ያደርጋሉ? መጀመሪያ survey የሚለውን ይጠቀማሉ ማለት ነው። Survey ማለት ምንድን ነው? በሚያነቡበት ጊዜ 10ና 5 ደቂቃ ብቻ ከላይ ከላይ አንድ unit ኡን 10ና በ5 ደቂቃ ውስጥ ከላይ ከላይ ያዩታል። እና በሚያነቡበት ጊዜ direct ንባብ ሳይሆን ከላይ ከላይ ማየት ነው። እሱ ምንድን ነው? Bold የሆኑ ነገሮችን፣ እንደዚህ ሳጥን ውስጥ ያሉ ነገሮችን፣ የተለያዩ ወሳኝ ወሳኝ የተባሉ በአይን ብቻ የሚታዩ ነገሮችን ወደ ላይ አእምሯቸው ምን ያደርጋሉ? Feed ያደርጋሉ ማለት ነው። አንድ overview ያዩታል። ከዛ ካዩት በኋላ ምን ያደርጋሉ? ከዛ ወደ Q ወይንም ወደ question ይገባሉ ማለት ነው። አዎ ይገባኛል። አብዛኞቻችሁ 4 ሰዓት 5 ሰዓት አንብባችሁ ልክ unit ኡን እንደጨረሳችሁ ነው ከዛ ወደ ጥያቄ የምትገቡት። እንግዲህ እንደነዚህ አይነት ተማሪዎች ወደ ጥያቄ direct የሚገቡበት የራሳቸው ምክንያት አላቸው። ምንድን ነው እሱም? ጥያቄ በምትሰሩበት ጊዜ የምታነቡበት ነገር የት የቱ ጋር ጥያቄው እንደወጣ እና ትኩረት የምትሰጡበትን ቦታ ታውቃላችሁ ማለት ነው። ስለዚህ በመጀመሪያ ምን ያደርጋሉ? ጥያቄውን overview ያያሉ፣ ይሰራሉ ማለት ነው። አወቁትም አላወቁትም፣ አገኙትም አላገኙትም ይሰሩታል ዝም ብለው። ከዛ ሶስተኛ ምን ያደርጋሉ? ይሄ the three R የተባለው reading ላይ ይገባሉ ማለት ነው፣ እንደ normal ተማሪ። አሁን እዚህ ጋር ነው ጨዋታው። በመጀመሪያ review survey ያደረጉ፣ ከዛ ጥያቄ ሰሩ፣ ከዛ ነው reading የጀመሩት ማለት ነው። ምንድን ነው ይሄ የሚጠቅማቸው? እናንተ 3 ሰዓት፣ 4 ሰዓት፣ 5 ሰዓት የሚፈጅባችሁን የንባብ ጊዜ እነሱ በአንድ ሰዓት ነው የሚጨርሱት። Why? ምክንያቱም በመጀመሪያ survey ያዩ አይደለም፣ ከዛ ጥያቄውን ሰሩ። ጥያቄውን መስራታቸው ምን ያደርጋቸዋል? ያ ጥያቄ በአእምሯቸው ውስጥ ከጀርባ ምን እያለ ነው? እየተውጠነጠነ ነው ማለት ነው ጭንቅላታቸው ውስጥ። ልክ ወደ ንባብ ሲገቡ ምንድን ነው የሚሆነው? የሚያነቡበት ቦታ ላይ አእምሯቸው ጥያቄው አእምሮ እያሰላሰለ ስለሆነ እነዛ ቦታዎች ላይ focus እያደረገ አትኩሮ ያነባል ማለት ነው subconscious ኣቸው። ከዛ ምን ያደርጋሉ? Bold ያደርጉና ያነቡታል። ዋና ዋና core point ኡን ወዲያው ያገኛሉ ማለት ነው በፍጥነት እያነበቡ። ከዛ ምን ያደርጋሉ? Recite ያደርጋሉ። እንደ ሌላው ተማሪ ቁጭ ብሎ እንግዲህ ደጋግሞ አራት አምስት አያነቡ። Recite ያደርጋሉ። ምንድን ነው recite? Recite ማለት አእምሯቸው ውስጥ እንዲመላለስ ያደርጋሉ። እንዴት ነው እሱን የሚያደርጉት? የተለያዩ activity ዎችን በመስራት። ለምሳሌ ደጋግሞ ከማንበብ ይልቅ አንድን ትምህርት ምን ያደርጋሉ? ሄደው ለጓደኞቻቸው ያስረዳሉ ማለት ነው። እንግዲህ በአብዛኛውን ከታዘባቸው እንደዚህ አይነት ተማሪዎች አያነቡም፣ ግን በጣም ብዙ ተማሪ ሲያስረዱ ታያቸዋላችሁ፣ ወይንም ብዙ ተማሪዎች ለጥያቄ እነሱ ጋር ሲመጡ ታያቸዋላችሁ። እና ምንድን ነው በዛን ጊዜ ምን ይጠቀሙበታል? ያንን እንደ revision ወይንም እንደ reciting አይምሮ ውስጥ እንዲሰላሰል ያደርጉታል ማለት ነው። ያ ነገር ምንድን ነው ወደ long term memory ይገባል። ምክንያቱም እናንተ አንብባችሁ ደጋግማችሁ አንብባችሁ አንብባችሁ ፈተና ላይ ስትገቡ ይጠፋባችኋል። እነሱ ግን ያንን ነገር exercise ማድረጋቸው ለሰው ማስረዳታቸው ሰርጾ ስለሚቀር ከሳምንት በኋላም ከ2 ሳምንት በኋላም ብትጠይቋቸው ምን አይሉም፣ አይረሱም። ምክንያቱም አይምሮ ውስጥ recycle ማለት recite ሲደረግ ወደ long term memory ይከተዋል ማለት ነው። እናም በመጨረሻ ምን ያደርጋሉ? ልክ ፈተና መግቢያው ሰዓት ያወጧትን note review አድርገው ይገባሉ ማለት ነው። በዚህ አይነት method እናንተ አንድ ቀን 2 ቀን የሚፈጅባችሁ እነሱ በአንድ በ2 ሰዓት ጨርሰው ይቀመጣሉ ማለት ነው። እናም እንግዲህ ይሄንን method በስርዓት እንዳልኳችሁ በአግባቡ ተጠቀሙበት። ጥሩ የሆነ method ነው። እናም ውድ የስማርት አፕ ቤተሰቦች እንግዲህ ለዛሬ የያዝንላችሁ ጎበዝ ተማሪዎች፣ በተለይ እነዚህ የጎበዝ ጎበዝ ተማሪዎች የሚባሉት ተማሪዎች የሚጠቀሙበትን ምርጥ የሆነ የፈተና ጊዜ የአዘገጃጀት ዘዴ አይተናል። በሚቀጥለው እስከምንገናኝ ድረስ መልካም ጊዜ ላለው መልካም ሳምንት። ቻው ቻው።